تصطحي
ሰው እየለበለበ እያቃጠለ ምን ይታይሻል ይላል። እንዲሁ አንዳንድ ሰዎች ግን እንዲሁ ወጭት ሰባሪ የምትሆኑት ለምንድን ነው እናንተ? ቢያንስ እኮ በሰላሙ ጊዜ ይህን ዳቦ በጣም ብዙ ነገር ሰርተህበታል። በጣም ብዙ መጥፎም በጎ ነገሮችንም አሳልፈህበታል። ስለዚህ እሷ በሰራችሁ ስህተት እንዴት ያንን ውድ የሆነ ነገር እንደዚህ ታቃጥላለህ? ኧረ ተው፣ አንዳንዴ ቆም ብላችሁ አስቡ። ተው፣ ነውር ነው እንዴ! እንደዚህ እኮ አይደረግም። እናንተ ስሙኝማ ማለት ነው። ያደለው አረብና ፈረንጅ አግብቶ ከራሱም አልፎ ቤተሰቡን ከድህነት ሲገላግል የኔ ቢጤዎቹ ደግሞ እንዲሁ ብቻ ያን ነገር እንትን ያድርግላት እንጂ ከባንጋሊ፣ ከሱዳኒ፣ ከፓኪስታኒ እየተጠጉ እንዳከኩ ይኖራሉ ማለት ነው። በኋላ ሆኖ ሲቀርጻ ፈርታ ዞር ዞር እያለች ታያለች። ቢቀርስ እንዲሁ ከሄዳችሁ አይቀር ከደህና ሄዱ። እውነቴን ነው የምላችሁ፣ ድህነታችሁን የሚያስለቅቃችሁ ሰው ጋር ሄዱ እና ለድሃ ለድሃም ሀገራችን ምርጥ ወንዶችስ ምን አሉ እናቴ? ከድህነታቸው ውጭ ሌላ ምን አበራላቸው? ስለዚህ ከሄዳችሁ መርጣችሁ ሂዱ ነው። እናንተም ተጠቅማችሁ ዘመድም ሀገርም እንድትጠቅሙ መሆን አለባችሁ። ዛሬ ጥያቄ አለ። ጥያቄ መልሱልኝ። ጥያቄ መመለስ የምትችሉት ደግሞ ከአንድ በላይ አግብታችሁ የምታውቁ ሴቶች ናችሁ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 10ም ሊሆን ይችላል። ለዚያ በላይ እንግዲህ አግብታችሁ የምታውቁ ካላችሁ ጥያቄ መልሱልኝ። ምክንያቱም አንድ ያገባችሁ ልትመልሱልኝ አትችሉም ማለት ነው። እሱ ምንድን ነው መሰላችሁ? አዎ ሰው ከሰው ይለያል። እሱም በሚለየው በምንድን ነው? በጸባዩ፣ በመልኩ፣ በቁመናው፣ በሙያው ይለያል። ግን ጥያቄ እኔ ያነ ማለት ነው ከውስጥ ላይ ያለው ከሰው ሰው ይለያያል ወይስ አንድ አይነት ነው? ይሄን ነው ጥያቄ እና ይሄን ነገር አደራችሁን መልሱልኝ። ያለሁት ከሰው ቤት ነው። በነገራችን ላይ ይህን ቪዲዮ መቼ እንደምለቀው አላውቅም። ሰው ቤት ነው ያለሁት። እንግዲህ እንደምታያት ልብስ እየተኮሰች ነው። የኛ ሀገር ልጅ ነች፣ ኢትዮጵያ ነች ማለት ነው። ከእሷ ጋር እያወራን ነው ይህን ቪዲዮ እየሰሩት ያለው። ፊቴ እንዳታስገቢ ብላኝ ነው ማለት ነው። እና የሰራተኛ ክፍል ነች። በነገራችን ላይ ተመልከቱልኝማ፣ ከዚህ ክፍል ሁለት ሰራተኛ አለ። እንግዲህ ተጨማሪ ሰራተኛ ሲሄድ እኔ እንኳን መጅልስ ነው ተኝ ተባልኩ፣ መጅልስ ተኝቻለሁ። አልሐምዱሊላ። ልጅቷ ልብስ የምተኩስበት ይታያቸዋላ። ይችን ካውያ አንስተው ነው እንግዲህ ከዚህ ላይ የሚተኘው ማለት ነው። እኛ የምንተኛበት እንኳን አተን እንደዚህ ጥፍ ብለን እናድራለን። እንዲሁ እናንተ ደግሞ እንዲሁ ነጻነት ስታገኙ እንዲሁ ሁሉም አይቅርም ብላችሁ የምታደባልቁ ሸቃሎች፣ ኧረ ተው፣ ኧረ ተው፣ ነውር ነው። አሁን እናንተና እኛም እንግዲህ በአንድ እኩል የአረብ ሀገር ሴቶች እንባላለን። ወላሂ እግር እንኳን አታዘረጋም ማለት ነው። ግን እንደዚህ ወጥቶ ከመልከስከስ እንድችጥፍ እንዳልኩ ክርትም እንዳልኩ እንዳማረብኝ ወደ ሀገሬ ብሸኝ ይሻለኛል። እና እንደው ዛሬ የመጣሁበት ለየት ያለ ነው። ብቻ እናንተ ስሙ፣ እውነቴን ነው የምላችሁ ስሙ። ቪዲዮ መቼ እንደምለቀው እንዳልኳቸው አላቅም። በዚሁ ልልቀቀው፣ ወደ ቤቴ ከተመለስኩ በኋላ ልቀቀው አላቅም። ብቻ ቪዲዮውን ልስረው። እንግዲህ ቪዲዮን እያየን እየሳቅን ቆይተን ነው አሁን ከልጅቷ ጋር ይሄን ቪዲዮ እየሰራ ያለሁት። እና እሱ ምንድን ነው መሰላችሁ መግቢያ ላይ እንግዲህ ቀንጨባ አድርጌ ያስደመጥኳችሁ ድምፅ አለና ይሄ ድምፅ ስለ እሱ ድምፅ ነው እንግዲህ ከአንድ በላይ አግብታችሁ የምታውቁቶች አስረዱኝ ያልኳችሁ ማለት ነው። ለምንድን ነው ብዙ ጊዜ አንድ ባለትዳር ሴት ከባሏ ውጭ ሌላ ወንድ ጋር ሄደች፣ አንድ ባለትዳር ወንድ ከሚስቱ ውጭ ሌላ ቦታ ሄደ፣ ሌላ ሴት ፍለጋ ሄደ የሚባለው ለምንድን ነው? ውስጥ ላይ ያለው ነገር ይለያያል እንዴ ያልኳችሁ ለዚህ ነው። እኔ ስለማላውቅ አስረዱኝ። ወላሂ ከምሬ ነው። ከአንድ በላይ አግብታችሁ የምታውቁ ሌሎቻችሁ አንድ ብቻ ያገባችሁ ያው አንድ ነው የምታውቁት አንድ ነው። ምክንያቱም የተለየ ነገር መኖርን አታውቁም ማለት ነው። እና ቀደም ሲል የሰማችሁት ድምፅ እንግዲህ እንደሰማችሁት እየለበለበ እያቃጠለ ምን ይታይሻል፣ ምን ይሰማሻል እያለ ያንን ውድ የሆነ ነገር እንግዲህ ፈርዶበት የማይገባውን ነገር አድርጎበታል። እንግዲህ ከተደረገ ደግሞ ምንም ማድረግ አይቻልም። በአንዳንድ በኩል በእርግጥ በለውሰየው እንኳንም ሆነ ያስብላል። ምክንያቱም እንግዲህ እሷ ባጠፋችው ጥፋት እንኳን ምንም ቢቀጣ ግን ደግሞ ይገባዋል። ዋናው እያክለፈለፈ የሚወስዳቸው እሱ ነው ብዬ ስላሰብኩ ነው ማለት ነው። እና ምንድን ነው ብለን እያጣራን ነበር። ላይቷንም በጎን አይታችኋታልና ላይተሯን ምንድን ነው ነገሩ እያልን ስናጣራ ልጅቷ የወሎ ልጅ ነች፣ ልጁ ደግሞ የሸዋ ማጀቴ ልጅ፣ እኛ ማጀቴዎች እንደዚህ ነን እያለ ደግሞ ይፎክራል። ወላሂ ከምሬ ነው የምላችሁና ልክ ሌላ ነገር የሰራ ነው የመሰለው፣ ግን ውስጡ አረው ነው ተክኖ ነው ብዙ ነገር ችሎ ኑሮ ነው። ገባችሁ? እውነቴን ነው የምላችሁ። ያመናችሁ ሰው ሲከዳችሁ፣ በተለይ በትዳር ዙሪያ ደግሞ ከባድ ነው እና እንዲያው አላህዬ እንዲያው በትዳር ከመከዳት አንተ ጠብቀን አደራ ይማናል ያ ረቢ አላህ። እንዲያው ወዲያ ከባድ ነው። እና ባልና ሚስቶች ሆነው እያሉ አጅሬ ሚስቱን በሌላ account ጀነጀናት አሉ።
ከዛ እሷ ደግሞ እሰየው ሌላው እንዳገኘው ብላሉ የስራ ፊቷን አውጥታ ላፍ ብላ ከእሱ ጋር መጀናጀን ጀመረች አሉ። ስራ እንትን ስራዬ ብላ ወጥታ ማለት ነው። አንዳንድ ልጆች አሉ ዝም ብለው ተጀናጅ ነው ምናምን ዞር በል ብለው የሚተውት ሲያመርሱ፣ እሷ ግን አምራ ነበር ስትጀናጀን የነበር፣ እሱ ደግሞ እየፈተናት ነበር አሉ። ከዛ ከጅንጀና በኋላ በቃ እና አሁንማ ወደ ቁም ነገሩ እንግባና ለምን አንገናኝም ይሉና አሉ። ሳውዲ አረቢያ ነው አሉ ጉዳዩ የሆነው። ከዛ እሺ ይባባሉና ቀጠሮ ይይዛሉ አሉ የሚገናኙበትን ቀን። እሷም ሊበላት እንደሰማችሁት ወንዱን ልታገኙ፣ ልጁን ልታገኙ፣ ልታዩ፣ አዲስ ሰው ልታይ ይላታል። ወላይ ከምሬ ነው። ይገባሻል፣ ይታይሻል፣ ምን ይታይሻል ይላታል ማለት ነው። ከዛ የቀጠሯቸው ቀን ተገኘና እንግዲህ አጅሪት ያለች የሌለቻትን ተቀባብታ ተኳኩላም ለባብሳም ዝንጥ ብላም አዲስ ወንድ ፍለጋ ትወጣለች አሉ ማለት ነው። ከዛ እንግዲህ ስትወጣ እሷ የጠበቀችው አዲስ ነገር ነበር፣ ግን ያገኘችው ያንን የለመደችውን ወንድ ነው ማለት ነው። አንዳንዴ ጀግና ነው እውነት ጀግና ወንድ ይወለድ። ብዙ እንደዚህ መስመር ላይ የነበሩ መንገድ ላይ የነበሩ ልጆች እርግጠኛ ነኝ ፕሮግራማቸውን ሰርዘው የቀሩ ራሱ ይኖራሉ፣ አታዋርደኝ ብለው ማለት ነው። ሰው ማለት አንድ ቀን ማለት ቢያንስ በቪዲዮ እንኳን ሳታዩ ግን ሰው እንዴት ነው የምታምኑት? የሀገሬ ልጆች መቼም ይህች ልጅ በቪዲዮ አይተው አይደለም ሰው በቪዲዮ እንኳን የማውቀውን ሰው አምኖ እንዴት ነው የምትሄዱት ግን? መገን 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 እንደ ያኔ የታችኛው ሰፈር ግን እንዲሁ ምን ጉድ ነው እናንተ እዮች፣ እንዲሁ ይሄን ያክል ያስጨንቃል፣ ይሄን ያክል ያስቸግራል ማለት ነው። ግን አስቸግርም እያስተያያችሁት እንጂ አስቸግርም። ተኛ ቦታ አይደለም ሰዓት አይደለም ካላችሁት ወላሂ ይተኛለሽ ያለበትን ራሱ አታውቁትም። እሺ ሰምታችኋል። እና ከሄደች በኋላ ባሏን አገኘችው አሉ። እሱ ደግሞ እንግዲህ ተናዶ በቃ ከኔ በላይ እንደዚህ ታደርጋለች ማለት ነው አለና አሉ። ካስገባት በኋላ እንደሰማችሁት እንደዚያ የምትጮኸው ዳቦዋን በላይተር እያቃጠለባት ነው አሉ። ቪዲዮ ተለቆ እንዳለ social media ላይ መነጋገሪያ ሆኗል። እንዳልኳችሁ እሷ ባጠፋችሁ ጥፋት ያንን ውድ የሆነ ዳቦ እንደዚህ ማድረጉ በአንዳንድ በኩል አናዶኛል፣ ግን ደግሞ በአንዳንድ በኩል እሰይ ደግ አደረጋት ብያለሁ። ሰው እንዴት በዚህ ልክ ይቀላል? አንድ እንዳልኳችሁ ባለትዳር ሆና ከትዳሯ በላይ ለምን ትጀናጀናለች? ሁለት ደግሞ ሰው እንዴት በቪዲዮ እንኳን የማውቀውን ወንድ ቀጠሮ ቀጥሮ እንገናኝ ብሎ ለመገናኘት ፕሮግራም ይዞ እንዴት ይወጣል? እንዲህ በቪዲዮም እኮ አይታችሁት እኮ ከባድ ነገር የልጆች በአካል የማታውቁትን ወንድ እኔ ወላሂ አንዳንድ እህቶች ግን በጣም ነው ግርም የምትሉኝ ከመቼው እንዴት ሰው አምናችሁ ተከትላችሁ እንደምትወጡ ምናምን እና ታው ዋጋ ያስከፍላችኋል። ከመዋረድም አልፎ ህይወታችሁንም እስከ ማጣት ድረስ ልታጡ ትችላላችሁና እባካችሁ እንደዚህ አድርጉ አታድርጉ። በተለይ ባለትዳር የሆናችሁ እስኪ ትዳር የሌላቸው ልጆች ውስጥ ተዋውቀን ለወደፊቱ ትዳር ውስጥ ልንገባ እንችላለን ብለው ሊያደርጉ ይችላሉ። ግን ሰው ትዳር አስቀምጦ የሌላ ሰው ወንድ ፍለጋ መሄድ ምንድን ነው? እንዳልኳችሁ እኔ ጥቅሙን ስለማላውቀው ወደ ሶስት እዚያ በላይ አግብታችሁ የምታውቁ አዎ ሸቃሊት ይሄ እኮ ነው ይሄ እኮ ነው ጥቅሙ ብላችሁ ብታስረዱ comment ብትጽፉልኝ ደስ ይለኛል። አይ ምንም የተለየ ነገር የለውም። አንዳንድ ሴቶች በቃ ለምዶባቸው ነው ባለዮች ስለሆኑ ነው። ወንዶችም እንደዚህ የምትሉ ካላችሁ እሱን ነገርም እንድታሳውቁኝ እፈልጋለሁ። እና በዚህ ዙሪያ ነው የመጣሁት። እንግዲህ መግቢያ ላይ የሚያያችኋት ደግሞ አንዷ እንግዲህ አንዱን በአንጋሊ አፋ ኮተት ስትል አንዱ ወንድማችን በኋላ ሆኖ እየቀረጻት፣ እሷ ደግሞ እንግዲህ ተሸማቃ ዘወር እያለች እያየችው ነበረ። የሌላ ሀገር ዜጋ ካገባቸው አይቀር ደግሞ ሀብታም ወንድ አግቡ። ወላሂ ከምሬ ነው የምላችሁ። እንዴ ምን ሆናችኋል የሀገሬ ልጆች? አሳልፋችሁ ከሰጣችሁ የማይቀር ከድሃ አትሄዱ፣ አታስታዩት፣ አትቅረቡ። እንዲያው ይቅርታ አድርጉልኝና እነዚህ ባንጋሊ እነዚህ ፓኪስታኒ ምናምን የሚባሉት እኮ ግን ኧረ ወላሂ ሽታቸው ራሱ ደስ አይልም። ደግሞ ከየታ ሽትሻቸው እንዳትሉ ከኛ ቤት በጣም ነፍ ናቸው። ነፍ አሁን ራሱ አሉ ወላሂ መብራት የሚሰሩ ቤት የሚሰሩ የሰውዬ ወዳጆች አሉ። ገና በአባት የእድሜ ነው የነበረው ብሏል። ገባቸው። አባቱ ሲሞትም ለሱ ወዳጆች ሆኑ። እነዚያኞቹም ትልልቆቹ እየሞቱ ትንንሾቹ እየተተኩ ወዳጆች ናቸው። እና በጣም ብዙ ሰው ይመጣል በእነሱ ስር ቤት ይሰራሉ፣ ምን ይላሉ እና በጣም ብዙዎች አሉ። ግን ምስኪኖች ናቸው። በጣም ነው የሚያሳዝኑ። ወላሂ እኔ ለእነሱ የምሰጣቸው ዳቦዬን ሳይሆን በቃ ምግብ፣ ውሃ ምናምን ነገር እሰጣቸዋለሁ። በጣም ነው የሚያሳዝኑኝ ከሚባለው በላይ ወላሂ። በዚህ ጠራራ ፀሐይ ሲሰሩ ከባድ ነገር ሲያነሱ ምናምን እኔ ወንዶች ሲከፉ ሳይ በቃ ወንድሞቼ ናቸው እንትን የሚሉኝና እንጂ ያን ነገር ግን አሳልፌ አልሰጣቸውም ብሞት። እንዲሁም እኮ እንደመጡ አንዱ ላስጠፋሽ ብሎ ነበር ወላሂ የ medical ምርመራዬን ገና ተቀበልና medical ሽ በጣም ጥሩ ነው እሱ ነበር ሄዶ ተቀበል ተብሎ የተቀበለውና ውጤትሽ ጥሩ ነው እኔ ላስጠፋሽ አለኝ። ኧረ ገደል ግባ ብዬ አባረሬው በዚሁ ቀረ እላቸዋለሁ።